ያንተ ስም ማን ነው?
በድሉ።
መድኃኒት ላይጥ፣ ለበረሮ፣ ለቁንጫ፣
አንተ ትችላለህ።
ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላማችሁ ብዝት ይበልልኝ። ይህ ዜማ ሀበሻ ነው። እኔ ደግሞ ምህረት እባላለሁ። ሰሞኑን social media ላይ ቀልቤን ከሳቡት ምርጥ ምርጥ ቪዲዮዎች ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ነኝ። ሀሳብ አስተያየት ካለ ማስተካከለውም ካለ በዛው comment ላይ መጻፍ ይቻላል። Subscribe፣ like፣ share እንዳይረሳ።
መጣሽ?
አንተ ምንድን ነው ይሄ?
ምን ነው? ምን ሆነ?
የት ነበርክ?
አይ ነው እንዴ? ምን እባክሽ እኮ ትናንትና ለመዝናናት ባህር ዳርቻ ሄጄ ነበርና ስዋኝ ከስር አሳዎቹ ነከሱኝ።
እሺ። ኧረ
አዎ፣ አይገርምም?
እንግዲህ
ወይ እድሜያቸው ረጅም ነው። ደወሉ።
አሳ ነባሪ በነከሰክ ማይረባ ጭራሽ ደወሉ። መጫወቻ ነች እንዴ? አላሙዲን ሰፈር ውስጥ ሲነክስ
አለቃ ኧረ እንዴ አይገባም፣ አይገባም፣ አይገባም። እስቲ ሮጥ ብለህ እስቲ ኮካ ነገር ግዛልኝ። እስቲ credit card ይኸውና 3242 ለአንተም የሆነ ነገር ግዛ። እሺ ቶሎ በል።
አጋጣሚ የምናገኘው
በባጃጅ መጣ እንዴ? ቆየህ። ገዝቻለሁ። እሺ አባቴ አመሰግናለሁ። እና ለአንተስ ምን ገዛ?
ይኸው ባጃጅ።
ሰርተህ ተለወጥበት በል።
ለእኛም ይህን እድል ይስጠን። አሜን። ፈጣሪ መሞት ይሻላል።
ውሳኔ ነው።
ሁለት ምርጫ እሰጥሻለሁ፣ አንዱን ትቀጫለሽ። የመጀመሪያ ቅጣት ኤቢን ትስሚያለሽ። ሁለተኛ ቅጣት ፀጉርሽን ትላጫለሽ።
እንደኛ
አትላጭም።
እኔ እያለሁ ነው እንዴት ኤቢ እያለ ትላጫለሽ እንዴ? ወይስ human ኡን ለማውለቅ ነው?
ምን ልትሆን ነው? ናማ ኧረ አልፈልግም፣ አልፈልግም። እናትህ ወደ ብትገባ አታመልጠኝም። አንተ ትችላለህ።
በግድ ነው እንዴ ልብስ? እነዚህ ልጆች ግን በጣም ነው የሚመቹኝ። ማርያም።
ስማኝ ወይኔ ፍቅር፣ ቤተሰቦቼ እኮ ማግባት አለብሽ ብለው የጨቀጨቁኝ ነው።
ወይ
እና አታገቢም እንዴ? ጥሩ ሰው ካገኙልሽ። ከማን ጋር? አይ እኔ እቆያለሁ፣ አንቺ አግቢ።
ምንድነው እንደዚህ ለትዳር ግን መፍራት ወንዶች? ኧረ እንዴ!
አባ ድምፅ ይላል። የሚገርም አንቺ በቅርቡ መኝ አራት አልበም ነው የምትለቂው። የፈለግሽውን ጠይቂኝ። ይሄ አቀናባሪ ሞዴሎች ትላለህ ሁሉ በእጄ በእጄ ነው። የፈለግሽውን ጠይቂኝ።
ኧረ ደስ ይለኛል።
ቆይ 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 አንዴ። Hello ቴዲ አፍሮዬ፣ ወይ አባቴ አለ አለ፣ ሁሉ ሰላም ሰላም ነው አባቴ። ድጋሜ ሶስተኛ ክርስትና ልትሰጠኝ? አረ የኛው እንኳን ይለፈኝ እባክህ። ሁለቱን እኔ አይደለሁ እንደ ያነሳሁልህ።
በቃ እሺ፣ እመጣና ወይ በሰፊው እናወራለን። ያቺ የለመድካትን የኮሶ አረቄ ይዤ ልመጣ ነው። ችግር የለውም። በቃ እሺ፣ ቻው ቻው አባት ቻው። እንዴት ያለው ወዳጅ መሰለ ቴዲ አፍሮ። እና አንተ ቆይ ማን ይስራል ዘፈን?
እኔ ማነው ካሙዙ ቢሰራልኝ ደስ ይለኛል።
ካሙዙ ያው የሆነ ስራ አስደብሮኛል። እሱ ያው
ምን ተፈጥሮ ነው?
ይኸውልህ ቢዮንሴ ደወለች ቆንጆ ስራ አለኝ ብላ፣ ከዛ አምጥቼ ከማን ጋር አገናኟት? እኔ ከካሙዙ ጋር። ከዛ እሷን ስራዋን ትታ ካሙዙ ላይ ማፍጠጥ። ከዛ ምንድን ነው ቢዮንሴ ስራሽን አትሰሪም ወይ አርፈሽ ስላት ድሮ እኮ ባሌ እንደሱ ድሬ ስለነበረው ነው አለች። ከዛ እሷ ስራዋን ትታ ማን ጋር መመላለስ ካሙዙ ጋር። በዚህ ማን ይደብረዋል? ኒና ግርማ። ትልቅ ዘብ ተፈጠረ ምናምን። ቢዮንሴ ስራዋን ሳትጨርስ ወደ ሀገሯ ሄደች። ወዲያው ሄዳ "What you gonna do, what you gonna do when ፒምፓምፖ" የሚል ዘፈን ለቀቀች። አሽሙሩ ለማን ነው? ለኒና። ኒና ወዲያው ምን ብላ መለሰች? ሰው ሁሉ ቢያወራ ስለ እኔ ጉዳይ ሊወስንልኝ ያውቁ ከኔ በላይ፣ በቃ የኔ ህይወት እንዲህ ነው እያልኩሽ ነው። ፀሐዬ በእናትህ፣ ኧረ በእናትህ ፀሐይ ዮሐንስ ረበሽኝ እኮ በእናትህ አለቅህ አለኝ።
አስጨነቀው እኮ፣ እባክህን ፀሐይ ተረጋጋ እንዴ። እያስረዳን እኮ ነው።
በፈለግከው ቀን ትዘፍናለህ። ይኸውልህ እንደውም አዲስ የመጣ አቀናባሪ አለ ኦጂንቶ የሚባል፣ ድምፅ በጆክ ነው የሚቀዳው፣ beat በብብት ነው የሚሰራ። ባለፈው ራሱ ከአስጌ ዴንዳሾ አገናኝቸው አስጌ እየሳቀ ሲያስቸግረው እኔ ከዚህ ቀልደኛ ጋር አልሰራም ብሎ ያባረረው ቀጥታ። ባለፈው ራሱ ማለት ነው ጉንፋን ይዞት ስራው ላይ ቆፍጣና ነው ብያ ጉንፋን ይዞት ማለት ነው አህ ምናምን እያለ የሰራው beat ማለት ነው። እንደውም አንቺ ለምን በሱ beat አትሰሪበት?
ቆይ እንደዚህ እንደቀለድብኝም አይቀርም። Hello።
Hello።
የት ነህ?
የት ነኝ? ጅማ ነኝ እናቴ።
አሁኑኑ ማውራት ያለብን ጉዳይ አለ። ቶሎ ነው።
ዛሬ እኮ ነው የሄድኩት።
እኔ አያገባኝም። ቶሎ ነው፣ አሁኑኑ በቃ።
ምን ተፈጥሮ ነው?
ካለች ቶሎ ነው።
ማውራት ያለብን ነገር አለ። አሁኑኑ ነው።
መጣሁ። እሺ በቃ።
ቆይ እንዲህማ አይቀልድብኝም።
ጌታ ሆይ ምን ተፈጥሮ ይሆን እንዳቻኩል የጠራችኝ?
ተፈጥሮ ነው።
ምን ተፈጥሮ ነው?
እኔ የምልህ የሰርጋችን ቀን ማታ ምግብ ላጎርስ ስል በቃኝ ያልከው ምን አስበህ ነው?
ለዚህ ነው የፈለግሽው?
አዎ።
ኧረ የሆነ ነገር ላቀብል እንዲህ እቺ ማንሽ ቀልደኛ።
አስበኝ፣ ሁሌ አስብሃለሁ። ኧረ አስበኝ፣ ሁሌ ነው የማስብህ። አንዴ አስበኝ በእናትህ፣ ሁሌ ነው የማስብህ ወንድሜ። ኧረ ሴሽ አስበኝ ወንድሜ፣ ወንድሜ። አንዴ ሳላስብ ሞት።
ሲጋራውን ነው እንዲያስበኝ የሚለው የኔ አባት የእውነት አሁን ነበር የተረዳሁት። ይህ አለመግባባት ይድረስ ለዚህ ልጅ ያለክ ሲጋራውን ነበረ፣ ግን ምን ያደርጋል ሞት ቀደምክ።
የምር ተለያየን እንዴ? ለካ እሱም አምኖበታል።
አመረረችው እንዴ? ለካስ የቀረበችኝ ብቸኝነቷን ለማስታገስ ነበር።
ይሄ ነገር ቀልድ ነው አይደል? ስቀልድ ነው አይለኝም እንዴ? ዛሬ የሚከተሉን ሰዎች አንድ ቀን ትተው ሊሄዱ ነው ማለት ነው።
እንደ ድሮ እንድከተላት እየጠበቀችኝ ነው የሚሆነው። እስከ ዛሬ መቆየችው እየተከተልኳት ስለምለምናት ነው ማለት ነው። መንገዱን ካገኘ ለመሄድ የተዘጋጀ ሰው በዙሪያችን ብዙ አለ ማለት ነው።
ምን እንደማስብ ለማወቅ እየሞከረ መሆን አለበት። በዚህ ፍጥነት እንደሚረሳኝ ለምንድን ነው ያልነገረኝ?
በቃ ከሁለት
ከዚህ በላይማ አልችልም። ይቅርታ ልበላት። አረፈድኩ እንዴ?
አዎ፣ ለማፍቀር አታርፍም፣ ይቅርታም ለማድረግ አታርፍም። ይሉኝታህን ስበረው፣ መዋደድህን በፉክክር አታባክነው። ተሸነፍ። በፍቅር ውስጥ መሸነፍ መቅደም ነው። ቀድሞ ፍቅርን ማዳን ነው።
ልክ ነው፣ ልክ ነው። መሸነፍ መልካም ነው።
ምንድን ነው ዘለዘልከው እኮ መኪናው። ቦታ ላይ ነው የቆምከው። 2500 መቅጣቱ ከፍለህ ትመጣለህ
እኮ። ታዲያ እንደዚህ አይሆንማ። ታዲያ መንጃ ፈቃድ ስንት ቆይ እንጂ ታዲያ ጋሼ።
የማይሆን ነገር ነው ወንድም።
ይኸውልህ ፍቅረኛዬ ጋር የመጀመሪያ ቀን የመጀመሪያ ቀን ፍቅረኛዬ ጋር ተቀጣጥረን እሷ ጋር እየሄድኩ ነው።
ቦታው ክልክል ነው፣ ገብቶሃል? ቆርጬዋለሁ። እንካ ሄደህ ከፍለህ
በፈጠረ ስለ ወንድ ልጅ
ፍቅር አይመለከትም እኮ፣ ህግ ህግ ነው። ይሄ ቦታ እንደሆነ
ህግ ህግ ነው፣ መመሪያ መመሪያ ነው።
ወይ ሳሪቾ እየመጣሁ ነው። ሳራዬ መጣሁ መጣሁ። ትራፊክ ይዞኝ ነው፣ ትንሽ ትራፊክ ይዞኝ ነው። እሺ ሳሪዬ፣ እሺ መጣሁ መጣሁ።
ጭራሽ ሳራ ነው የምትባለው ፍቅረኛ?
ሳራ ነው የምትባለው።
አይ ስም እኔም ሳራ ነጋ የምትባል ልጅ አለች።
ጋሽ ነጋ?
አዎ ጋሽ ነጋ።
ተናፊኩ?
አዎ እኔ እኮ ነኝ።
ሳራ ነጋ እኮ ነው እሷም ስሟ።
ልጅ ፍቅረኛ?
አዎ ጋሽ።
ቤተሰብ።
አይገርምም?
በጣም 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 ደስ ይላል። አንተ ነው የምታገባው?
አዎ እኔ ጋር
መኪናዋ ራሷ አንተ ይዞ ምርጥ ናት። ምርጥ መኪና፣ አሪፍ ናት።
ቆንጆ መኪና።
አሪፍ ናት። ራሱ ብትፋቱ እኮ ተሽጣ ስንቱ ይደርሳታል።
ምን ጥያቄ አለው?
ምንም ጥያቄ አይ እሰር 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 ሂድ በቃ እንዳታጠፋሽ።
ግማሹ እኮ የእሷ ሀብት እኮ ነው።
አሁንማ ቤተሰብ
በዚህ ነው የፈታው። አዎ።
ዘለዘሏት መኪናዋ።
ችግር ራማቸው
ቀላል ዘለዘሏት። አሁንማ ቤተሰብ ናቸው፣ ምንም አይነኩት።
ሰላም። ሰላም። እንዴት ነሽ? በጣም ነው የምታምሪው የኔ ቆንጆ። አንቺን ያገባ ወንድ በጣም እድለኛ ነው። እንደውም ተይውና ስሙ ራሱ በድሉ ነው መባል ያለበት። እ? እኔ የምልሽ ስምሽ ማን ነው?
እኔ ሀና እባላለሁ።
ሀና። Wow ምርጥ ስም።
ያንተ ስም ማን ነው?
በድሉ።
ራሱን ዳረ። አቤ መቸክ ተመችተኛል። እንዳንተ ነሰው ነው የሚያስፈልገው።
ፍቅር፣ ነገ እኮ የጓደኛዬ ሰርግ ነው። ጥፍር መሰሪያ ስጠኝ። የኔ ፍቅር፣ ፀጉር መሰሪያ። ፍቅር፣ ነገ እኮ የጓደኛዬ ጎረቤታማችን ለቅሶ ነው። ፍቅር፣ አያቴ እኮ ታማለች። ኤላ ፍቅረኛ የምተዋወቀው።
እኔ ነው ወንድሜ።
ለበረሮ።
ምን ነበር ስራ ያልከኝ?
መድኃኒት አከፋፋይ ነኝ። መድኃኒት አከፋፍላለሁ። እንደውም የሆነ ስራ ለምን አላመቻችልሽ? ከእኔ መድኃኒት እየወሰድሽ ብትጀምሪ።
የምር?
አዎ፣
ወይኔ በጣም ነው የማመሰግነው። Thank you። እንዴ በጣም ጥሩ ሰው ነህ። አመሰግናለሁ። አለሁልሽ። እባክሽ ስሚኝማ፣ በጣም ደስ የሚል ልጅ ነው ብታይ ያልኩሽ ልጅ፣ በዛ ላይ የመድኃኒት መከፋፈያ ምናምን ነው የሚሰራው እና በዛ ላይ ስራ አስጀምርሻለሁ ምናምን እያለኝ ነው።
በጣም የመድኃኒት አከፋፋይ ይበላል።
ዘራ መድኃኒት ላይጥ፣ ለበረሮ፣ ለቁንጫ፣ ለጉንዳን እንዲሁም ትኋንን የሚያጠፋ።
ወይኔ ካወቀች ለቀብር እንመጣለን። ጭራሽ ለጓደኛዋ ተናግረ።
ምን አይነት ፍጥረት ነኝ ግን እኔ። በቃ ያዩኝ ወንዶች ሁሉ ሞትኩልሽ፣ አበድኩልሽ፣ ደግሞ እያሸከሙ የሚልኩኝስ ነገር ዛሬ አንድ ይሁን ይሄን አሸከሙ ደግሞ ቢጫ አበባ ምን ማለት እንደሆነ ታውቃላችሁ? ሰላሜ ነሽ ማለት ነው።
የሰው ፍቅር አንቺ ጋር
ቻው።
አንቺ ሰው ወዳታለች ልጅ በእናትህ።
ጽድት ያለ አንድ የቀረ ጉስሲ ጃኬት ኧረ የሚገርመኝ ጉስሲ brand ነው። ዝም ብለሽ አለ ጽድት ያለ ነው። የት ነው ማለት ነው?
አዎ ዋጋው ስንት ነው?
ዋጋ ያው ለአንቺ 600 ነው። አዎ።
እሺ አመሰግናለሁ። እንደው ፈጣሪ ምን ነው ባልፈጠርከኝ። ለወንድ ልጅ እኮ ፈተና ነው የሆንኩበት ፈተና። በቃ አንዱ ዛሬ ይኸውልህ ምን የመሰለ ጉሲሲ ጃኬት፣ ጉሲሲ ጃኬት እንዴት እንደሚያምር
ገዝቶልሽ ነው?
ፈተና ነው የሆንኩባቸው። ወይ ወይ ወይ
ምንም ወጪ የለባትም እኮ ሰው ነው በቃ እንትን የሚላት።
ሰው ነው የምትኖረው። አይ የወንድ ልጅ ፈተና።
ዛሬ ደግሞ ምንድን ነው?
እንደሚያምር ልጁ የገዛልኝን ቦርሳ በጣም።
ዛሬም ተገዛልሽ?
900 እኮ ነው ቦርሳው። 1000 ብር ነው ሰተሽኝ የሄድሽው።
እንዴ የምን ቦርሳ?
አሁን የገዛሽኝ ይኸውልሽ 900 ነው 1000 ብር ሰተሽኝ።
ያማል እንዴ መች ነው የገዛሁት?
መስሽን ተቀበይ።
ሰጠኝ።
ሰክሰን ነበር እንዴ እስከ ዛሬ?
አሁን አንድ የገዛሽኝ ሄድሽው።
መቼ ከዚህ ሌባ አጭበርባሪ።
እኔ
አንቺ ራስሽ እየቸበቸብሽ ነው እንዴ ለካ?
ምን አይነቷ ነች?
እሬች እንደው
በአንድ ድንጋይ ሁለት ወፍ ሊበላ የለም። ውርደቲት አዋረድካት።
ኳሱን ነው። ፍሉሚኔንሴ ከቼልሲ፣ ፍሉሚኔንሴ ከቼልሲ።
ደግሞ ይለያል።
አዎ ልክ ነሽ። አጻጻፉ እንደዛ ነው። ፍሉሚኔንሴ የብራዚል ክለብ ነው። እኔ የምልሽ ማማ፣ ያ ፓንት ግን የጓደኛሽ አይደል? እዚህ ምን ይሰራል?
ትናንት ሻወር ወሰደችና አዲስ ገዝታ ቀይራ ይህንን አስጠቀመች። አንተ ረስህ በምን አወቅ የእሷ እንደሆነ?
እ?
ይሄ ፓንት የእሷ መሆኑን በምን አወቅ?
ዛሬ ቼልሲ በጣም ነው የሚለየው። ሰው የሚገራርሙ ጎሎች ነው ያሳየው። ማለት ጆ ፔድሮ ደግሞ እኮ አዲስ ፈራሚ ነው ከሚገርምሽ። የገባው ግን አያምርም በማለት wow! ደግሞ እኮ አዲስ ገቢ እኮ ነው ተጫዋቹ። ኧረ በእናትሽ ለምንድን ነው የምታጠፊው? ማማ ምን ሆነሽ ነው? ምንድን ነው? ኧረ ክፈች በእናትሽ ሊበት አንቺ ደግሞ ታበዣዋለሽ። ይሄን የመሰለ ኳስ እያየሽ አትዝናኝም እንዴ? ምንድን ነው አንቺ?
የሚያዝናና ያዝናናክ።
አረ ተረጋጊ አንቺ። በስላሴ ስም ምን ሆነሽ ነው ማማ? አረ ተረጋጊ በእናትሽ። እንዴ ደግሞ ትናንትና ጠዋት እራስሽ አይደል እንዴ ነገርሽኝ? ተሰጥቶ እዛ አዲስ ፓንት ገዛሽ ወይ ስልሽ አይደለም የእሷ ነው አዲስ ገዛ ቀይራ ሄደች ምናምን አላልሽኝም እንዴ? አዎ እራስሽ ትናንትና ጠዋት ስራ ልውጣ ስል።
አወዛገባት የእኔ እናት።
እና እሺ አልኩህ እና ምን ልስጠህ? በእንደዚህ አይነት ነገር ቀልደህ እየቀለድክ ነው። በእንደዚህ አይነት ነገር ቀልደህ
በቃ ይቅርታ።
ማለት ይቅርታ ማለት እንደዚህ አይነት ቀልድ አለ ወይ? በዚህ ቀልድ ቀልደህ
በቃ ይቅርታ።
ይቀልድ።
እ?
ይሄ ፓንት የእሷ መሆኑን በምን አወቅህ?
Guys ግን በተለይ ባለትዳሮች እንደዚህ አይነት ነገር ላይ አይቀለድም የእውነት። ለማንኛውም እስካሁን የነበረን ቪዲዮ ይህንን ይመስላል። እንደወደዳችሁት እርግጠኛ ነኝ። ቀጣይ ደግሞ በምርጥ ምርጥ ምርጥ ቪዲዮዎች እስከምንገናኝ ቸር ይግጠመን። Bye.